ናማት በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አባቶቻችን አእይንተ እግዚአብሔር አበው ካህናት፣ ሊቃውንተ ቤተ ክርስቲያን መምህራን፣ ለመለኮታዊው ምስጢር ልዑካን የምትሆኑ ወንድሞች ዲያቆናት፣ በወልድ ውሉድ በክርስቶስ ክርስቲያን በመንፈስ ቅዱስ መንፈሳውያን የተሰኛችሁ ሁላችሁም የልዑል እግዚአብሔር ቤተሰቦች በአምላካችን በፈጣሪያችን በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? የተፈጠርንበት አብይ ዓላማ ካለመኖር ወደ መኖር የመጣንበት ኋላም በራሳችን ጥፋት ከመኖር ወደ አለመኖር ተመልሰን ጌታችን ኢየሱስ ክርስቶስ የተወለደበት አብይ ጉዳይ ከመላእክቱ ጋር አንድነት ለማመስገን ነውና እስኪ ሁላችሁም በጋራ እግዚአብሔር ይመስገን በሉ። እንደምን አመሻችሁ? አሜን። የበደል የኃጢአታችንን መብዛት በእርሱ ፊት ያሳየነውን የምግባር ጉድለት ሳይመለከት ከማያልቅ ልግስናው ከማይጓደለውም ቸርነቱ ዕድሜ ለንስሐ ሰጥቶን በሕይወትና በጤና ርትዕት በምትሆነው በቀደመች ፍኖት በአባቶቻችን ኦርቶዶክሳዊቷ ተዋሕዶ ሃይማኖት ጥላ ስር ጠብቆ የሰበሰበን አምላካችን እግዚአብሔር በሕይወታችን ሁሉ ስለማይነገረው ስጦታው ስሙ ለዘላለም ይክበር ይመስገን። በቅድሚያ እንኳን አደረሳችሁ። በዚህ ላይ ማስተማርና ብዙ እናንተን ማድከም ተገቢ አይደለም። ከቃል ይልቅ በጣም ብዙ የተግባር ትምህርቶች ስንማር ነው የቆየ ነው። ትምህርቱ ለሁለተኛ ጊዜ ሰጥቶ ማጠቃለያ መሆኑም እጅግ የሚከብድ ነው። እንደው የኔታን በጣም ተማጽኛቸው ነበር መምህር ገብረ መድኅንን። ምክንያቱም የሰዓት ምልክቱ ድንገት ስለነበረ ቀራኔው ላይ ነው አይደል ያቆሙት፣ ሁላችንም ሰቅለውን ማለት ነው ደስ። ስለዚህ እንደ ወርዶ በአግባቡ ደግሞ ቢጠቃለል ለሌላ ተልእኮ አገልግሎት እንደው ቸኩለው ስለሄዱ ነው። ነገሩንም በዚያ ላይ ማድረግ ደግሞ በጣም እየከበደኝ ጭምር ነው። ያው ተማሪዎች ስለሆናችሁና በዚህ ሰፈር እኛም ስላለፍን የሚሆነውን መረዳዳት የሚገባ ነው። በጣም ስላስጨነቁኝም ጭምር ነው። በጣም አጠር አድርገን ቅድም የአካላዊ ቃል የማይመረመረውን ምስጢር የኢየሱስ ክርስቶስን ቀዳማዊ ዳህራዊ ልደት ምስጢር ነው የተማማር ነው። በዚህ ልደት ለእኛ የተሰጠንን ሀብት በረከት ደግሞ እንድናውቅ እንደው ለመጠቅለል ለማሰር ከተቻለ ጥቂት ፍሬ ነገር እንደው ዓይን ገልጦ በር ከፍቶ ማየት እንዲቻል ጥቂት ነገር እነግራችኋለሁ። በጣም እየጨነቀኝ ጭምር ስለሆነ ነው። በእነዚህ ሊቃውንት በእነዚህ አባቶች ትምህርት ላይ ምንም ማከል የሚገባ አይደለም። ሲሆን በቃ ጽደቁ ብሎ ወስብሐት ለእግዚአብሔር ብሎ መውረድ ነው ከኔ የሚጠበቀውና ግን ያው የወጣ መርሃ ግብር አለ። እናንተም ያለ ጊዜ ደግሞ እንዳትበተኑ ለመዳረሻው ጥቂት ነገር እንማማር። ነገር እንዳላበዛ ይቅርታ በመጠየቅም ጭምር የምንማማረው በቤተ ክርስቲያናችን ሀብት ከሆነው አንዱ የቅዳሴያችን ክፍል ላይ ሊቁ የተዋሕዶ አንደበት ልሳነ ተዋሕዶ ልሳነ ሰይፍ የሚባል ኦርቶዶክሳዊት ቤተ ክርስቲያን የምትታወቅበት አርዮስን በአንደበቱ ድል የነሳ አትናቴዎስ ሐዋርያዊ ከሚታሰብበት የቅዳሴ ክፍል 52ኛው ቁጥር ላይ ቅዳሴ አትናቴዎስ ቁጥር 52 መነሻ አድርገን እንማማራለን። ምንባቡን ጥቂት ልበላችሁና ማጠቃለያው የትምህርት ርዕስ ነው የሚሆነው። ሊቁ አባታችን ቅዱስ አትናቴዎስ የሰንበትን ክብር በተናገረበት የአምላካችንን ጌትነት በመሰከረበት ህብስትና ወይኑ ወደ ስጋና ደመ መለኮትነት በሚለወጥበት የቅዳሴው ክፍል ላይ ደጋጎቹን አባቶቻችንን እያነሳ ያመሰግናቸዋል። አባቶቻችንን ሲያነሳ ከሩቅ ያሉትን ሳይሆን ከቅርብም ያሉትን እኛ ድርሻችን ምን እንደሆነ እያሳሰበ ጭምር ማለት ነው። ኦ ካህናት አንትሙ አዕይንተ እግዚአብሔር ብሩሃን ተናጸሩ በበይናቲክሙ፣ እናንተ የእግዚአብሔር ብሩህ ዓይኖች የምትሆኑ ካህናት አባቶቼ እርስ በርሳችሁ ተያዩ፣ እርስ በርሳችሁ ተነጋገሩ፣ እነዚህ የእግዚአብሔር ዓይኖች ናቸውና የከበሩትን ምዕመናን ደግሞ አክብሩ እያለ ቅዱሳኑን የካህናቱን የእግዚአብሔር ዓይን የሆኑ አገልጋዮቹን ክብር ይመሰክርልንና ወደኛ የሚወርድ መልእክት እንዲህ ይለናል። ወእሉ እንዘ ከማነ ለባስያነ ሥጋ እሙንቱ። እነዚህ አባቶች ቅዱሳን የምንላቸው የቀድሞዎቹ ነቢያት፣ ኋላ የተነሱ ሐዋርያት፣ እነሱን የተከተሉ ከኛ በፊት የነበሩ አርድእት እንደኛው ሥጋን የለበሱ ናቸው ይልና ነገር ግን ተመሰሉ ከመ መላእክት በሕይወቶሙ፣ በሕይወታቸው ቅዱሳን መላእክትን መሰሉ እንጂ። ምን ይጠቅመናል ይሄ ካላችሁ እነሱ መላእክትን ስለመሰሉ ወተጽሕፈ አስማቲሆሙ ውስተ መጽሐፈ ሕይወት በደመ በግዑ፣ በበጉ በኢየሱስ ክርስቶስ ደም በሕይወት መጽሐፍ ስማቸው ተጽፎ ይገኛል። ጥሩ እንደኛ ሥጋን የለበሱ ናቸው። በሕይወታቸው መላእክትን መሰሉ። እንደ ዋጋና ክብር በማይጠፋው ቀለም በማይፋቀው መዝገብ ስማቸው ተጻፈ። ታዲያ ምን ይጠቅመናል ይህን የምትነግረን ካላችሁኝ አለ፣ ወንሕነኒ ለተወለድነ በሥጋ ከማሆሙ ብነ ሰለስቱ ልደታት። እኛም ልክ እንደነሱ በሥጋ የተወለድን እነሱን መምሰል የምንፈልግ ከሆነ ብነ ሰለስቱ ልደታት፣ ሶስት ልደት አለን ይላል። እስኪ ሶስት ልደት አለን በሉ። ብነ በሉ እስኪ ሰለስቱ ልደታት፣ ሶስት ልደት አለን በሉ። የትምህርታችን ኃይለ ቃል ነው። ጸልዩ ወሰአሉ ለነሂ ከመ ያርሁ እግዚአብሔር አናቅጸ ቃል ወጸልዩ ሊተ ብዙኃ ከመ እክስቶ ዘክርስቶስ ምስጢረ በከመ ይደልወኒ እንገር። ሰማያዊ የሆነውን የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ቃል እንድንማማር የምስጢር ባለቤት አምላካችን እግዚአብሔር በቸርነቱ ለሁላችንም የቃሉን ደጅ የልቦናችንን ጆሮ እንዲከፍትልን ጸልዩ። ይልቁንም ልናገር እንደሚገባኝ መጠን ብቻ እንድገልጠው እኔንም በጸሎታችሁ አግዙኝ። ለእኔ ለደካማው ባሪያ ተናጋሪ አንደበት፣ ለእናንተ ለአገልጋዮቹ ሰሚ ጆሮን፣ አስተዋይ ልቦናን የሰማይ አምላካችን እግዚአብሔር በነገር ሁሉ ያድለን። እውቀትና ጥበብን ምስጢርና ማስተዋልን እንደ በጎ ፈቃዱ መጠን ለሰው ልጆች ሁሉ የሚገልጠው ልሳነ ዓለም ከሳቴ ምስጢር አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በበዛው ቸርነቱ ለሁላችንም ከራቀው አቅርቦ ከረቀቀው አጉልቶ ከተሰወረው ገልጦ ከተከደነውም ከፍቶ እንድንረዳ ይርዳን። ኅጤተ አምሳል እምነ አምሳላት፣ ከምሳሌዎች ሁሉ ምሳሌ ታጣላት፣ ምንም አይነት ምሳሌ ከምንም ተገኝቶ ክብሯን የማይገልጥላት መዝገበ ምስጢር የቤተ ክርስቲያናችንን አንደበት ሰዓሪተ መርገሙ ለአዳም መድኃኒታ ለሔዋን የምንላት የእኛ የሁላችን የኃጥአን ተስፋ የዓለሙ ሁሉ የመዳን ምክንያት እመ እግዚአብሔር ጸባዖት ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ድንግል ወላዲተ አምላክ ማርያም በምልጃዋ አትለየን። መድኃኔዓለም አምላካችን በአጹረ መስቀሉ ደግፎ ሁላችንንም በቀደመው ስርዓት በአባቶቻችን ፍኖት በተዋሕዶ ብረት ያቆየን። ቅድም ቀዳማዊ ልደት ዳህራዊ ልደት ተብሎ ለእግዚእነ ኢየሱስ ክርስቶስ ያለውን የረቀቀ ምስጢራዊ የመወለዱን የምስራች የሚያወሳውን ሊቁ በደንብ አብራርተው ሲያስተምሩን ነበር። ከዚህ ልደት ለእኛ የሚተርፈውን ነገር ለማወቅ ደግሞ በዚህ ልደት እኛ እንድንወለድ ነው። የእግዚአብሔር ልጅ የሰው ልጅ የሆነው የሰው ልጆችን የእግዚአብሔር ልጆች ለማድረግ ነው። በድንግል ማርያም ማኅፀን ያደረው የተወለደው በዓለም ሊያድር ነው። ከአንቺ ጋር ነው የተባለችውን አካላዊ ቃል ጸንሳ እግዚአብሔር ምስለ ኩልክሙ ብላ የሰጣችን ታላቋ እናት እመቤታችን ናት። የነቢያቱ ትንቢት ያረፈባት፣ የሐዋርያቱ ስብከት የተነሳባት፣ የመዳናችን ምስጢር የተብራራባት የነገረ መለኮት እናት እመቤታችን ቅድስት ድንግል ማርያም ናት። በዚህ የልደት የምስራች እሷን ሳያስቡ መኖር የራስንም ስጦታ ሳይዘክሩ ማለፍ የሚገባ አይደለም። ቅዱስ ጳውሎስ ምን ይላል? በዕብራውያን መልእክቱ የመጨረሻው ምዕራፍ 13 ቁጥር 7 ላይ ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቧቸው። እስኪ የእግዚአብሔርን ቃል የነገሯችሁን በሉ። እነዚህ የእግዚአብሔርን ቃል የነገሩን ማን ያላቸው? ዋኖቻችሁን ይላቸዋል። እስኪ ዋኖቻችሁን በሉ። አዎ፣ የእግዚአብሔርን ቃል የነገሯችሁን አለና እነዚህ የእግዚአብሔርን ቃል የነገሯችሁ ዋኖቻችሁ ናቸው፣ እነሱም አስቧቸው። እንዘ ትሬእዩ ሰናየ ግብሮሙ ተመሰሉ በሃይማኖቶሙ፣ የእነሱን መልካም ስራ እያያችሁ በእምነት ደግሞ ምሰሏቸው አለ። በጣም ይደንቃል። የእግዚአብሔርን ቃል የነገሩን ዋኖች ይባላሉ። ምን ያሉ አልኳችሁ? ምን ያሉ?
ሲነገር በምንድን ነው የምንሰማው? አዎ፣ እነዚህ የእግዚአብሔርን ቃል የነገሩ ዋኖች ናቸው፣ አስቧቸው፣ የኑሯቸውን ፍሬ የተመለከታችሁ በእምነት ምሰሏቸው አለ። ቃሉን የነገሩን ዋኖች ናቸው ብሎ ምሰሏቸው አለ። እርሷ ግን ቃሉን የነገረችን ሳትሆን ቃሉን የወለደች ናት። እስኪ ቃሉን የነገሩ ዋኖች ከተባሉ ቃሉን የወለደች ምን ትባላለች? እንጃ አይደል? የዋኖች ዋና ናት። ለዚህ ነው እመቤታችን ቅድስት ድንግል ማርያም ቅድም ሊቁ ከመ ትኩን መራሒተ ለሃይማኖት አባይ፣ ለታላቁ ሃይማኖታችን መሪ ትሆን ዘንድ የተገለጠች እናት ናት። የዋኖቹ ዋና ናት። እነሱ የምንሰማውን ቃል የነገሩ፣ እሷ ግን የምናየው የምንዳስሰውን ብቻ ሳይሆን የምንበላውን ሕይወት እንጀራ ነው የወለደችው። ቃልን የነገሩ ዋኖች ናቸው። ቃልን የወለደች እናት የዋኖች ዋና ናት። እመቤታችን ቅድስት ድንግል ማርያምን የምንወዳት ጫፉ ይሄ ነው። አባ ሕርያቆስ እንደነገረን ወበእንተዝ ናፈቅረኪ፣ የምንወድሽ ለዚህ ነው። እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን፣ እውነተኛውን ሕይወት መብል ስለወለድሽ፣ እውነተኛውን ሕይወት መጠጥ ስለወለድሽልን፣ ስላስገኘሽልን ማለት ነው። የሕይወት ውሃ ምንጭ የሆነች፣ የሕይወት እንጀራ መዝገብ የሆነች፣ የሃይማኖታችን ማብራሪያው እሷ ስለሆነች ማለት ነው። ሊቁ ቅዱስ ያዕቆብ ዘስሩግ የተባለ የክርስቲያናችን መምህር ብልዋ ድንግል ማርያም የመላውን ዓለም አፈጣጠር ትንታኔ ተረድታለችና የቤተ ክርስቲያናችን አንደበት ናት ይላታል። እስኪ የቤተ ክርስቲያናችን በሉ አንደበት ናት። ተመልከቱ፣ የንጽህና መሰረት እርሷ ናት። የንጽህና ጫፍም እሷ ናት። የቅዱሳን የቅድስናቸው መድረሻ የእመቤታችን የቅድስናዋ መነሻ ነው። መሰረታቲሃ ውስተ አድባር ቅዱሳን፣ መሰረቶቿ የእሷ መሰረት የተቀደሱ ተራሮች ጫፍ ነው። ስለዚህ ነው የቅድስናው ጫፍ የእመቤታችን የንጽህና የቅድስናው መነሻ ነው። ቅድስት ናት ሲባል ከፍጥረት በላይ ቅድስት ናት አትባልም። ምክንያቱም እመቤታችን ቅድስት ድንግል ማርያም የዐቢ ክብራ ለማርያም ተብሎ እምኩሎሙ ፍጡራን አይላትም፣ እምኩሎሙ ቅዱሳን እንጂ። ክብሯ፣ ንጽህናዋ፣ ቅድስናዋ ከቅዱሳን ሁሉ በላይ ነው። እስከ ቅዱሳን ሁሉ በላይ ነው። ለዚህ ነው ድንግል ማርያምን አክሊለ ምክህነ የመመኪያችን ዘውድ ብቻ ሳይሆን የምንላት መሰረተ ንጽሕነ እንላታለን። የንጽህናችን መሰረት ነው። ከዛ ይመልሳል፣ ኮንኪ ዐጽቀ ንጹሐ፣ የንጽህና ጫፍ ሆንሽ ደግሞ ይላታል። እስኪ የንጽህና መሰረት የንጽህና ጫፍ ማን ይመስላችኋል? አቤት፣ እሷ ናት እንጂ። ከፍጥረት መካከል ልኬቱ የንጽህና ጫፍ የንጽህና ምዕራፍ እመቤታችን ቅድስት ድንግል ማርያም ናት። ኮንኪ ዐጽቀ ንጹሐ፣ የንጽህና ቅርንጫፍ የንጽህና ጫፍ ሆንሽ። ወሙዳየ አሚን ይላታል። ርትዕት ሃይማኖቶሙ ለቅዱሳን አበዊነ። ሙዳይ ናት፣ የአሚን ሙዳይ የእምነት መገኛ የእምነት ማደሪያ እመቤታችን ናት። የቅዱሳን አባቶቻችን ሃይማኖታቸው ነሽ ይላታል። የቅዱሳን አባቶቻችን ምናቸው ናት? ሐመርየኒ ሃይማኖትየኒ እያልን በማለዳ ወሌሊት ስብሐት እመቤታችንን እንደምናመሰግናት ማለት ነው። ይህ ሁሉ ምስጢር የሚብራራውና የሚነገረው ከሰማይ ሲወርድ ለቃል ዙፋን፣ ከምድር ሲያርግ ለስጋ መሰላል፣ እግዚአብሔር ሰዎችን ሲያይ መስታወት መጽሔት፣ ሰዎች እግዚአብሔርን ሲያገኙ የንስሐ ድልድይ እሷ ስለሆነች ነው። ተንከተም ለዕርገት ውስተ ሰማይ፣ ወደ ሰማይ ለማድረግ መሰላል እመቤታችን ናት። ማናት እርሷ? በዚህ የልደት ምስጢር ውስጥ ተወለደ ብሎ ክርስቶስን አማኑኤል ከማለት አስቀድሞ የድንግል ማርያምን ነገር ማውሳት ያስፈልጋል። እንዲያውም የዛሬው ዕድል ፈንታ ድርሻው የሲሶ ባለቤቱ ማናት? ቅድም አልተማራችሁም? 29 29 የሆነ ይታሰብና 3 ዓመት አራተኛው ግን በ28 ይሆናል። 29 የእሱ ባልወልድ አይቀርም። አማኑኤል ተብሎ ግን ሲሶ ርስት የማን ስለሆነ በኀበ ኩሉ መካን ርስት አንቲ፣ በስፍራው ሁሉ አንቺ ርስት ነሽ። ርስት ብቻ አይደለም። ሊቃውንት ምን ይላሉ? በኀበ ኩሉ መካን ርእስት አንቲ፣ በስፍራው ሁሉ ራስም አንቺ ነሽ። እስኪ ራስ አንቺ ነሽ በሉ። አርአሶ ለጴጥሮስ እንዳለ ጴጥሮስ ራስ አደረገው እንዳለ በስፍራው ሁሉ ራስ እሷ ናት እመቤታችን። ሲሶ ክብር፣ ሲሶ መንግስት፣ ሲሶ ስልጣን የተገባት ታላቂቱ እናት የሃይማኖታችን መሪ ፊታውራሪ የዋኖች ዋና እመቤታችን ቅድስት ድንግል ማርያም ናት። አማኑኤል ነው የምንለው አይደል? እስኪ አማኑኤል በሉ። ምን ማለት ነው አማኑኤል ማለት? ጎበዞች፣ እግዚአብሔር ከማን ጋር ሆነ? ከእኛ ጋር በሉ እስኪ። እግዚአብሔር ከእኛ ጋር ሆነ ለማለት እኮ የእኛን ስጋ ስለነሳ ነው አይደል? የእኛን ስጋ ነሳ በሉ እስኪ። የማንን ስጋ ነሳ? የመላእክትን ነው? የእንስሳትን ነው? የእጽዋትን ነው? ነው እንዴ? አይደል? የማንን ስጋ ነው የነሳው? የእኛን እንላለን። የእኛን ስንል እስኪ ስትወለዱ ስንት ግራም ስጋ ዋጣችኋል?
ስንት ነው ከኛ የእኛን አይደል? የእኛን ስጋ ነሳ፣ የእኛን ስጋ ተዋሃደ፣ የእኛን ስጋ ወሰደ ለማለት ስንወለድ ምን ያህል ስጋ አዋጥተናል? የእኛን ስጋ ነሳ ያልነው የእኛዋን ድንግል ማርያም ይዘን ነው። ከእሷ ጋር ኖሮ ነው ከእኛ ጋር የሆነው። መልአክ መጥቶ እግዚአብሔር ምስሌኪ፣ እግዚአብሔር ከአንቺ ጋር ነው ያላት እናት በማኅፀኗ 9 ወር ከ5 ቀን አሳደረችው። ከዚያ የካህናት እናት እመቤታችን ሃይማኖቶም ለቅዱሳን አበዊነ፣ የቅዱሳን አባቶቻችን ሃይማኖታቸው ወደ ዓለም ወለደችና ምን አለችው? እግዚአብሔር ምስለ ኩልክሙ፣ እግዚአብሔር ከሁላችሁ ጋር ይሁን አለችና አማኑኤል አለችው። አማኑኤል ማለት ከማን ጋር ሆነ ማለት ነው? ከእኛ ጋር ያለችው እኮ እሷን አካታ አይደለም። እሷንማ ሳትጸንሰው አስቀድሞ መልአክ እግዚአብሔር ከአንቺ ጋር ነው ብሏል። ከእርሷ ጋር ብቻ የሆነውን አምላክ ጸንሳ ወደ ዓለም ወለደችና እግዚአብሔር ከእናንተ ጋር ነው አለችን። ለዚህ ንጉሥ ለዚህ አምላክ የተገዙለት ቅዱሳን እርሷ ሙዳየ አሚን ርትዕት ሃይማኖቶም ለቅዱሳን አበዊነ፣ የእምነት ሙዳይ፣ የእምነት መገኛ፣ የእምነት ዙፋን እሷ ናት። የቅዱሳን አባቶቻችን ሃይማኖታቸው እሷ ናት። ምክንያቱም ከፍጥረት ወገን ለይተን እመቤታችን እንደው በዚህ ቅዱስ ኤፍሬም ሶርያዊ በሃይማኖተ አበው የተናገረ ሌሎቹ ቅዱሳን ሰጥተን ብዙ ጊዜ እንጠቅሰዋለን። ድንግል ወለደቶ ለገባሪሃ ወለሊሁ ለብሰ ሥጋ ዘፈጠረ እምኔሃ። ድንግል የወለደችው ፈጣሪዋን ነው፣ ሰሪዋን ወለደችው። ማንን ወለደችው? የሰራትን አምላክ ድንግል ማርያም በስጋ ወደዚህ ዓለም አመጣችው። ወለሊሁ ለብሰ ሥጋ ዘፈጠረ እምኔሃ፣ እሱ ከእሷ የፈጠረውን ስጋ ነው የነሳው የተዋህደው። ለዚህ ነው ከፍጥረት ወገን ተለይታ እሷ ፈጣሪዋን የወለደች ናት። አምላኳን ያሳደገች ናት። ጌታዋን ያዘዘች ናት። ቅዱሳንን ለምኑልን ስንላቸው አይገባንም ብለን በትህትና ራሳችንን ዝቅ ስለምናደርግ ነው እንጂ እኛም ብንለምነው እነሱ በሚለምኑት ልመና ለምንለምነው። እነሱ ጌታችን ይሉታል፣ እኛም ጌታችን እንለዋለን። አምላካችን ይሉታል፣ አምላካችን እንለዋለን። ፈጣሪያችን ይሉታል፣ ፈጣሪያችን እንለዋለን። እሷ ብቻ ተለይታ ልጄ ትለዋለች። ልጄ ብሎ የሚለምን ፍጥረት አለ? ቅዱስ ሚካኤል ሲለምነው የሰራዊት ጌታ እግዚአብሔር ስለሚባል ጌታቸው ነው ለሰራዊቱ ጌታችን እያሉ ይለምኑታል መላእክቱ። እኛም ስንለምነው ጌታችን እንለዋለን። ምግባራችን ባያደርሰን ስራችን ከሱ ፊት ባያቆመን ነው። እኛ መላእክቱ ፊት፣ መላእክቱ እግዚአብሔር ፊት ይለምናሉ አይደል? ቅዱስ ዳዊት አቤቱ በንጹሕ ልቤ አመሰግንሃለሁ የአፌን ነገር ሰምተኸኛልና አለ። በፍጹም ልቤ የማመሰግንህ ግን በቅድመ መላእክቲከ እዜምር ለከ፣ በመላእክቱ ፊት እዘምርልሃለሁ አለ። መላእክቱ እሱ ፊት ይቆማሉ፣ እኛ በእግዚአብሔር ፊት የምንቆም ነን ይላሉና። ስለዚህ ባይገባን እንጂ በሚጠሩት ቃል እንጠራዋለን፣ በሚለምኑት ቃል እንለምነዋለን። በምትጠራው ቃል ማንም ፍጥረት የማይጠራው፣ በምትለምነው ቃል ማንም ፍጥረት የማይለምነው ደገኛይቱ እናት እመቤታችን ቅድስት ድንግል ማርያም ናት። የልደቱ የምስራች የሚነገርባት እርሷ ናት። ከእርሷ ተወለደ። ሲወለድ የመንፈስ ቅዱስን ዚራ አፈ በረከት ቅዱስ ኤፍሬም ሶርያዊ ወወሀብከነ መንፈሰ ልደት ይለዋል። መንፈሳዊ ልደት ደግሞ ረቂቁ ልደት ለእኛ ሰጠን እንለዋለን። እርሱ የሰጠንን መንፈሳዊ ልደት እንድናውቅ ነው። እነዚህ ቅዱሳን አባቶቻችን ሊቁ ቅዱስ አትናቴዎስ ሐዋርያዊ ያመሰግናቸዋል፣ ያከብራቸዋል፣ ቦታ ሰጥቶ ያገናቸዋል። ነገር ግን ምን ይላል? ወእሉ ዘከማነ ለባስያነ ሥጋ እሙንቱ። እነዚህ ቅዱሳን በኑሮ በሕይወታቸው እሱን የተከተሉ ምረረ ገሃነምን ጣዕመ መንግሥተ ሰማያትን የተዘከሩ እንደ እምነትና ምግባር ነፍስና ስጋቸው ተስማምቶ የኖሩ ስጋን ለነፍስ ነፍስን ለፈጣሪ ያሳደሩ ደጋጎቹ የተለየ ፍጥረት እንዳይመስላችሁ እንደኛው ስጋን የለበሱ ሰዎች ናቸው። እስኪ እንደኛው ሰዎች ናቸው በሉ። እና አቡነ ተክለ ሃይማኖት እና አቡነ ገብረ መንፈስ ቅዱስ እና አቡነ መድኃኒነ እግዚእ እና አባ ሳሙኤል እና አባ በጸሎተ ሚካኤል እልፍ አእላፍ በምድር ላይ የከበቡን እንደ ደመና ያሉልን ሰራዊቱ በሙሉ እንደኛው ምን የለበሱ ናቸው። ቀድሞ የነበሩ ነቢያት፣ ኋላ የተነሱ ሐዋርያት፣ እነሱን የተከተሉ አርድእት ሐዋርያን አበው ዛሬም ያሉ አባቶቻችን እንደኛው ስጋ የለበሱ ናቸው። ተመልከቱ። እንዲያው ሰው በጨነቀው ዘመን ክርስቶስን አግኝቶ አይደለም፣ ሳያገኝ በተስፋ ያው ዕድል ፈንታ ጽዋ ተርታችን ሲኦል ነው ሳይሉ ራሳቸው ሲጾሙ፣ ራሳቸው ሲጸልዩ፣ ራሳቸውን ገዝተው ለእሱ ሲያድሩ የነበሩ ነቢያትን ያነሳል ቅዱስ ያዕቆብ። የያዕቆብ መልእክት ምዕራፍ 5 ቁጥር 10 ላይ አርአያ ሐሳሃዊ ለትዕግሥተ ተጽናስክሙ ብክሙ ነቢያት እንደተናገሩ በቃሉ እግዚአብሔር። ማን ምሳሌ ይሆነናል እንዳትሉ፣ ምሳሌማ የመከራና የትዕግስት ምሳሌ የሆኑትን ነቢያትን ተመልከቱ። ብክሙ ነቢያት ነቢያት አሉላችሁ ይላል ቅዱስ ያዕቆብ። ከነቢያቱ አንዱ ኤልያስን ያነሳዋል። ኤልያስ በጸሎቱ፣ ኤልያስ በትምህርቱ፣ ኤልያስ አካሄዱ ከእግዚአብሔር ጋር በማድረጉ ደመናን ይከለክላል። በደመና የሰለጠኑ መላእክትን ሁሉ ይገዝታል። በብሉይ ኪዳን የተነሳ ነቢይ ነው።
የሰማይ መስኮትን በጸሎት ይዘጋል። እንደገና ጸሎት አድርጎ ደግሞ ይከፍታል። ግን ኤልያስን እንደሌላ ፍጥረት እንዳታዩት ይላል። እዛ ላይ መልእክት ምዕራፍ 5 ቁጥር 17 ላይ ኤልያስሰ ዘከማነ ሰብእ ውእቱ፣ ኤልያስ እንደኛው ሰው ነው። እስኪ ኤልያስ በሉ፣ እንደኛው ሰው ነው። ነገር ግን ታዲያ ሰው ከሆኑ እንደኛ ድካም ሳያገኛቸው እንዴት ኖሩ ያላችሁ እንደሆን ተመሰሉ ከመ መላእክት በሕይወቶሙ፣ በሕይወታቸው መላእክትን መስለው ኖሩ። ማንን መስለው ኖሩ? ሰው የተፈጠረው መላእክትን መስሎ ለመኖር ነው። ማንን መስሎ ለመኖር? እኛ በቀደመው ስልጣናችን መላእክት የሚበሉትን መላእክት የሚጠጡትን እየበላንና እየጠጣን እነሱ እንደሚኖሩት ያለ ኑሮ እንድንኖር የተፈጠረው። ታውቃላችሁ መላእክት እንደሚበሉ አለ አታውቁም? በጣም ይበላሉ። ቅዱስ ዮሐንስ አፈወርቅ መምህራችን ወፈጠረ እግዚአብሔር መላእክተ ዘሲሳዮሙ ሰብሖቱ ወወድሶቱ ወስቲሆሙ ፍቅረ መለኮት ወእሉኬ አልቦሙ ትእምርተ ተባዕት ወአንስት። እግዚአብሔር መላእክቱን ፈጠረ። እነዚህ እሱ የፈጠራቸው መላእክት ይበላሉ። ምን ይበላሉ ያልከኝ እንደሆን እግዚአብሔርን ማመስገን ምግባቸው ነው። ማንን ማመስገን ምግባቸው? መለኮትን ማፍቀር እግዚአብሔርን መውደድ መጠጣቸው። ለእነሱ የሴትና ወንድ ጾታ ምልክት የላቸው። ምድራዊ ምግብ አይራቡ፣ በምድራዊ ጾታ ሩካቤ አይራቡ። የተለዩ ፍጡራን ናቸው። ምግባቸው እግዚአብሔርን ማመስገን በጣም ይደንቃቸዋል። የሰው ልጅ ሕይወቱ ከመቀደመው መላእክትን መስሎ ከሚኖረው ክብር ሲለይ ከሞት እንጨት ከፍሬው ቆርጦ ሲወርድ እግዚአብሔር ያን ጌታውን ገነት ያለ ቦታውን ልጅነት ያለ ጸጋ ስጦታውን ሲያጣ መላእክትን ከሚመስልበት ኑሮ ተለየ። መላካዊ ክብሩን ገፍቶ ከእንስሳዊ ጠባዩ ተወዳጅቶ ምድራዊ ስራ እየሰራ በቁሙ የሚና ሞት በስጋ የመቃብር ግዞት በነፍስ የሲኦል ረደት ነበረበት። በሞት ላይ ሞት ተጨምሮበት ይቅበዘበዛል። እንደ መላእክት እንዲኖር የተፈጠረው ሰው ምን ይፈልጋል? ምን ያስመኘዋል ያላችሁ እንደሆነ ምግብ ነው የሚያስመኘው ሰው። አሁን እናንተ እራት ስትበሉ ሌሊት ደግሞ ከዚህ ተመልሰን ስንሄድ ምን እንበላ ይሆን እያላችሁ አልተመኛችሁ? ቁርስ የሚበላ ሰው ቁርሱን እያጣጣመ የሚመኘው ግን ምሳ ደግሞ ምን ይሆን ነው የሚለው አይደል? አራኩት መሰለኝ፣ ይቅርታ በጣም። ቁርስ እየበላ በደንብ ልብ አድርጉ፣ እንዲያውም በደንብ ስሙኝ። አሁን አንድ ሰው ምሳውን እየበላ ጠቅልሎ ይጎርሳል። ከጎረሰ በኋላ ጉንጩን ወጥሮ ሁለተኛ ያን ሳይውጥ እንኳን ሁለተኛው ነው የሚጠቀልለው። ምን ይደንቃቸዋል? ሶስተኛ በአይኑ ረፋ ይዛል። ደግሞ ቀጣይ ከዚህ ነው የምጎርሰው ብሎ ሰው የነካበትን እሱ ተጎርሷል ይላል። መላእክት ያላችሁ እንደሆን ግን እያመሰገኑ ይርባቸዋል። ቅዱስ ጴጥሮስ ርዕሰ ሐዋርያት አንደኛ ጴጥሮስ መልእክት ምዕራፍ 1 ቁጥር 12 ላይ ዘያፈትሖሙ ለመላእክት ከመ ያውፅዎ፣ መላእክቱ ምኞታቸው ይሄ ነው። እሱ ያስመኛቸዋል። ምን ያስመኛቸዋል? እግዚአብሔርን መጎብኘት፣ አምላካቸውን ማመስገን የመላእክት ምኞታቸው። ምን እየሰሩ? እያመሰገኑ ማመስገን ይመኛሉ። መላእክት ያመሰግኑ ያመሰግኑ ያመሰግኑና ያመሰግናሉ። ከዚያ አመስግነው አመስግነው ደግሞ ያመሰግናሉ። ከዚያ ሲደክማቸው ደግሞ ያመሰግናሉ። አኮቴቶም ወረፍቶም ወረፍቶም አኮቴ እየጠቀለሉ ሌላ ይመኛሉ ማለት ነው እነሱ። ምክንያቱም የሚያስመኛቸው ምንም ብቻ ስለሆነ ምስጋና ነው ምኞታቸው። የሰው ልጅ የተፈጠረው ለዚህ ስራ ነው፣ እግዚአብሔርን አመስግኖ ክብሩን ለመውረስ። ለዚህ ይሄ ሌሊት የመላእክትን ስራ የሰራንበት ሌሊት ነው። መላእክት ተገልጠው ታላቅ ዜና የምስራች እንነግራችኋለን፣ እነሆ በዳዊት ከተማ መድኃኒት እርሱ ክርስቶስ ተወልዷል ተብሎ የምስራች ሲነገራቸው ኖሎት ምስለ መላእክት አንድ ላይ ስብሐት ለእግዚአብሔር በሰማያት እሱማ መች ታጎለ ወሰላም በምድር ስምረቱ ለሰብእ የሚለው ምስጋና እረኛና መላእክት። አሁን ተመልከቱ፣ ሌዋውያን ካህናት አይደለም፣ በምኩራብና በቤተ መቅደስ ዜማ ሲማሩ የኖሩ አይደለም። ምንም የማያውቁ ናቸው። ዘምሩ የተባሉ ምንም የማያውቁት ናቸው። ዜማ ሲለማመዱ ያልኖሩ ማለት ነው። የመላእክትን ምስራች ሰምቶ መላእክት የሚያመሰግኑትን አይተው አብረው ምስጋና የተባበሩበት ሰው መላእክትን የመሰለበት የተፈጠረበትን ግብርና ክብር ያወቀበት ይቺ ሌሊት ናት። አባቶቻችን ያከበርናቸው እረኞቹን አለ ከእረኞቹ በላይ ስራ ሰርተው ተመሰሉ ከመ መላእክት በሕይወቶሙ። ለአንድ ቀን ምስጋና ለዚያች ቅጽበት የቤተልሔም ውዳሴ አይደለም፣ በሕይወታቸው መላእክትን መሰሉ ይላል። በምናቸው መላእክትን መሰሉ? በሕይወታቸው። ታዲያ መላእክትን ቢመስሉ እንስሳዊነታቸውን ቢተው ስጋቸውን ቀጥተው የነፍሳቸውን ስምረት ቢፈጽሙ ምን አግኝተዋል ያላችሁ እንደሆን አለ ወተጽሕፈ አስማቲሆሙ ውስተ መጽሐፈ ሕይወት በደመ በግዑ፣ በበጉ ደም በማይጠፋ ቀለም ማለት ነው፣ በማይፋቅ መዝገብ ስማቸው ተጽፎ ይገኛል። አንድ ጊዜ ክርስቶስ አምላካችን ለስም አጠራሩ ክብር ይግባውና ደቀ መዛሙርቱን መንፈስ ቅዱስ ጸጋን አሳድሮባቸው ወደ መንደር ላካቸው። ደስ እያላቸው ተመልሰው መጡ። ገረሩ ለነ አጋንንት በስምከ፣ በአንተ ስም አጋንንት ተገዝተውልናል አለ። በዝሰ ኢትትፈሥሑ፣ በዚህማ ደስ አይበላችሁ፣ አጋንንት ስለተገዛላችሁ ስለ ምድራዊ ስልጣን እንዳትደሰቱ።
ይልቁንም ስማችሁ በመንግሥተ ሰማያት ስለተጻፈ በዚህ ደስ ይበላችሁ አለ። መድኃኔዓለም አምላካችን በቸርነቱ የሁላችንንም ስም ከአባቶቻችን አጠገብ በሕይወት መዝገብ ያደርግልን። እነዚህ የከበሩ አባቶቻችን በሕይወት መዝገብ ስማቸው ተጽፏል። የተፈጠሩበትን ጥንተ ተፈጥሮ አክብረው ኖረዋል። ቀድሞ ስንፈጠር እንዲህ ላለ ስራ ተፈጠርን አይደል? ኢፈጠረ እግዚአብሔር ሰብእ ለዘከመዝ፣ እግዚአብሔር ሰውንስ እንዲህ ላለ ስራ አልፈጠረውም ነበር፣ እንደ መላእክት ንጹሕና ክቡር ሆኖ ይኖር ዘንድ ነው እንጂ ይላል ቅዱስ ሄኖክ። ስለዚህ ነው ሰው እንደ መላእክቱ ንጹሕ፣ እንደ መላእክቱ ቅዱስ ሆኖ በቀደመ ልዕልናው እንዲኖር። የቀደመ ልዕልናችን የከበረ ነው። ዳዊት ልበ አምላክ በመዝሙሩ መዝሙር 48 ቁጥር 20 ላይ ሰብእሰ እንዘ ክቡር ውእቱ ኢያእመረ፣ አላወቀም እንጂ ቢያውቅማ ኖሮ ሰው የከበረ ነበረ። ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ፣ ልብ እንደሌላቸው እንደ እንስሳት ሆነ እነሱን መሰለ ይላል። ልብ የሌላቸው እንስሳት፣ እስኪ ልብ የሌላቸው ሆኖ እንስሳት። እንስሳት ልብ አላቸው የላቸውም? ይህ ከ medical ግቢ በጣም የራቀ ነው መሰለኝ። ልብ ምንድን ነው? Cardia የሚባል እዚህ ደም የሚያቆርና የሚያሰራጭ ክፍል አለ አይደል? እንደ ቤተክርስቲያናችን ትምህርት ልብ ተብሎ የተገለጠው ይሄ ኦርጋኑ ወይም ብረንዶ አይደለም። እየሰማችሁ፣ ልብ ተብሎ የተገለጠው ሳይንስ ደም የሚያቁር፣ ደም የሚያሳድር፣ ደም የሚያሰራጨው ልብ ነው ይላል። የቤተክርስቲያን ትምህርት ግን ልብ ራሱ የሚያድረው ደም ውስጥ ነው። ደም አይደለም ልብ ውስጥ የሚያድረው። ምክንያቱም እስመ ነፍስ ተኀድር ውስተ ደም፣ ነፍስ የምታድረው በደም ውስጥ ነው። የነፍስ አንዱ ግብሯ ለባዊነት፣ ልብነት ነው። ልብነት የሚለው ሀሳብ የሚያገናዝብ ሕሊና ነው። በጎን ከክፉ የሚለይበት የሚያመዛዝንበትም ማለት ነው። እኛ intellect የምንለው intellectual የሆነ mindset አለ ሰው የሚያመዛዝን የሚያገናዝብበት ማለት ነው። ስሜታዊ ብቻ አይደለም። ወደ መንፈሳዊነት ክብር የምታሳድገው የሚያመዛዝንበት ለቦ የሚያስተውልበት አእምሮ እውቀት የሚሆነው ሰብእና ተጎናጽፎ የተወለደ ነው። እንደ እንስሳት ሆነ። ቅዱስ አትናቴዎስ እዚሁ ቅዳሴው ላይ ምን ብሏል? አስቀድሞ ሰው ክቡር ነው፣ ክብሩን ሳያውቅ እንደ እንስሳ ሆነ። ዳዊት ያለውን ሲተረጉም ሰብእሰ እንዘ ንጉሥ ውእቱ ኢያእመረ፣ ሰው ንጉሥ ሆኖ ነበር የተፈጠረው፣ ያላወቀው ክብሩ ንግስናውን ነው። ንጉሥ ነበር በሉ እስኪ። ምን ንጉሥ ብቻ ነበር? ተመልከቱ። እንዲያውም በልዕልና በጸጋ ክብር ሰው አምላክ ነበር። ከፍጥረት በላይ የሰለጠነ ከፈጣሪ በታች የሚገዛ ነበር። ንግስናውን ግን አላወቀም አለ ነው። ወኮነ ገብረ፣ ባሪያ ሆነ። አእሰረ ርእሶ በፈቃዱ፣ ራሱን በፈቃዱ አሰረ። ወመለክዎ እለ ኢኮኑ አጋእዝተ፣ ሰይጣን የሰውን ልብ ዙፋን፣ ሰውነቱን ድንኳን፣ አንደበቱን ልሳን አድርጎ ገዛው። ከገዛው በኋላ የቆመውን ዛፍ እያስቆረጠ፣ የተኛውን ግንድ እያስፈለጠ፣ እንጨት እያስጠረበ፣ ድንጋይ እያስለዘበ፣ ፍቅረ ጣዖት በልቡ ቀርጾበት ከእግዚአብሔር ክብር ለየው። ሰብእሰ እንዘ ንጉሥ ውእቱ ኢያእመረ ብቻ ሳይሆን ሰብእሰ እንዘ ባዕል ውእቱ ኢያእመረ፣ ሰው ንጉሥ ብቻ ሳይሆን ደግሞ ባለጠጋ ነበር። ባለጠግነቱን ግን አላወቀም። እንዲያውም ከዚያ ከባለጠግነቱ ክብር ወርዶ የሰው ልጅ ራሱን በፈቃዱ ድሃ አደረገ። አንደየ ርእሶ በፈቃዱ፣ ራሱን በፈቃዱ ምን አደረገ? ድሃ ነዳይ አደረገ። አርኀበ ከርሶ ወአጽምአ ነፍሶ፣ ስጋውን አስራበ፣ ነፍሱን አስጠማ። ከቀደመ ክብሩ ወርዶ እንስሳዊ ስራ የሚሰራ ሆነ። ሰይጣን የሚሰለጥንበት ሆነ። 5500 ዘመን በባርነት ቀንበር በታች የወደቀ ሆነ። እነዚህ አባቶቻችን ይህን ድል ነሱ፣ ተመሰሉ ከመ መላእክት በሕይወቶሙ፣ በሕይወታቸው መላእክትን መሰሉ ይላል። የእነዚህ አባቶቻችን ጸጋ በረከታቸው ይደርብን፣ ምልጃ ቃል ኪዳናቸው አይለየን። እኛ ምንድን ነው ታዲያ ከዚህ የምንጠቀመው ያላችሁ ወደ ልደቱ ምስራች ያመጣናል ቅዱስ አትናቴዎስ። ወንሕነኒ እለ ተወለድነ በሥጋ፣ እነሱም ሥጋን የለበሱ ናቸው ካል እኛም በሥጋ የተወለድን ሰዎች እንደነሱ መሆን የምንሻ ከሆነ ከማሆሙ ብነ ሰለስቱ ልደታት፣ እንደነሱ ወደ መሆን የምታደርሰን ሶስት ልደት አለን። ስንት ልደት አለን? እሱ ተወልዶ ለእኛ ልደት ሰጥቶናል። እስኪ እንደው ልደትን ቅድም ሊቁ በጣም አመስጥረው ካስተማሩት እንደው elementary አድርገን ደግሞ ወደኛ ወርደን ትንሽ ነገር እንማማር። ልደት በሉ እስኪ። ቃሉ ራሱ ልደት የሚለው ስጦታነትን የሚገልጥ ነው። ልደት ማለት ከግዕዙ ወደ አማርኛ ቃል በቃል ሲፈታ ልደት ማለት መወለድ ማለት ነው። ልደት ማለት ምን ማለት ነው አልኳችሁ? መወለድ ማለት ነው። ልደት ማለት መወለድ ማለት ነው። የመወለድን ነገር ስንነጋገር የፈጣሪና የፍጡር ልደት የተለየ ነው። ቅድም የፈጣሪ ልደት ንሕነሰ ነአምን ክልኤተ ልደታተ የሰለስቱ ምዕት ትምህርት አንስተው ሊቁ እኛ ሁለት ልደት እንደምናምን ነግረውናል። እሱ ወለዘወለዶ እግዚአብሔር አብ በምስጢር ዘኢይትረከብ እንበለ ምንጻፈ አንስት ከማሁ ወለደቶ ማርያም በስጋ በምስጢር ዘኢይትረከብ እንበለ ሩካቤ ተባዕት፣ አስቀድሞ እግዚአብሔር አብ በማይደረስበት ምስጢር ያለ ሴት ምንጣፍ ከባህሪ ብቻውን የወለደው አዛኝቷ እናት ቃል ይላል። እንደ ንብ ያለ ሩካቤ ከቃል ድምፅ የተገኘ ልደት ምን ይደንቅ ይላል ሊቁ ቅዱስ ሕርያቆስ። እንደ ተመልከቱ፣ እንደ ንብ ከቃል የተገኘ ጽንስ ያለ ሩካቤ ይለዋል። እንደ ንብ፣ እስኪ እንደ ንብ በሉ። ንብ ታውቃላችሁ? ንብ አታውቁም? ችግር ንብ አታውቁም እንዴ? እንደው በንብ ስርዓት ስንት አይነት ንብ አለ? አቤት፣ ሶስት አይነት ንብ አለ። ምን ምን? ቀይ፣ ጥቁር፣ ጠይም። ምን ምን ነው ንብ የሚባለው? አቤት፣ እንደው ስነ ህይወት እንኳን elementary ክፍል ባዮሎጂ ተምራችኋል አይደል? ምን ምን ነው የሚባለው? አቤት፣ በ queen የምትባለው ንግስት አለች። ሁለተኛስ? አቤት፣ በ workers የሚባሉ ሰራተኞች አሉ። ሶስተኛስ? ድሮን የሚባለው አውራ ድንጉላ የሚባል አለ አይደል? በጣም ይደንቃቸዋል። ይሄ ሊቅ መምህር አሁን የ20ኛው መቶ ክፍለ ዘመን ትምህርት ነው academically ሲታይ ማለት ነው ትምህርቱ። እሱ ግን በዚያ አራት አምስተኛው መቶ ክፍለ ዘመን አራርቆ የተናገረው ማለት ነው። እንደ ንብ ያለ ሩካቤ ከቃል ድምፅ የተገኘ ልደት ምን ይደንቅ ይለዋል። እንደ ንብ ያለ ሩካቤ፣ ንብ በሩካቤ ነው ልጅ የምትወልደው አይደል? እንቁላል የምትፈለፈል። ንግስቲቷ ያላችሁ ድሮን የሚባለው አውራው ከአይን እይታ ውጪ ወደሆነ ስፍራ ወስደው አጥቅተዋት የወንዱን ዘር ስትሸከም ወንዶቹ ራሳቸውን ይገላሉ። ዘራቸውን ሲሰጡ ወደ ዕቃቸው ተዘርግፎ ይሞታል። ያሳዝናል። ከዚያ በኋላ ያን ተሸክማ ትመጣና ዘሯን ስትፈልግ ነው የሚፈለፈል እንቁላል አድርጋ ራሷን በማህፀኗ እያቀላቀለች የምትወልደው። ነገር ግን አንድ አባ ሕርያቆስ የነገረን ምስጢር አለ። ከዚያ ውስጥ ንግስት ንብ በወንድ የምትጠቃ የጠፋች እንደሆን ትውልድ የሚተኩት እነዛ ሰራተኞቹ ናቸው። ሰራተኞቹ ትውልድ ይተካሉ። የሚተኩት በአውራው ተጠቅተው ሳይሆን በራሳቸው ነው። እንዴት ያላችሁ እንደሆን ሴቶች ናቸው፣ ዘር ይተካሉ። ዘር ሲተኩ ያለ ወንድ ዘር ይተካሉ። ይሄ ሳይንሱ parthenogenesis ይላል። በድንግልና ትውልድ መተካት ማለት ነው። እስኪ parthenogenesis በሉ። ይሄ parthen ማለት እና genesis ማለት parthen ድንግልና ነው። Genesis ትውልድ መተካት ነው። ከ parthenogenesis ሶስት ክፍሎች መካከል አንዱ በንብ የሚታየው arrhenotoky የሚባል parthenogenesis ክፍል አለ። Arrhenotoky ማለት ደግሞ ያለ ዘር ወንድ ማስገኘት ማለት ነው። እየሰማችሁ እንዴት ነው ብላችሁ በጣም ሳይንሱን dig out ብታደርጉ ብትመረምሩት it seems Christ Jesus birth እስከ ዛሬ ድረስ ተጠንቶ ያልደረሰበት ነገር ግን የክርስቶስን ልደት የሚመስል ይላቸዋል ሳይንሱ። አባቶቻችን ምን ይላሉ? ናስተሐምምኬ ከመ ንርከብ ምሳሌ እስመ ምሳሌ ከሳቴ ገጸ ነገር ውእቱ። አንድ ነገር በጣም ከአቅማችን በላይ ሲሆን እስኪ ምሳሌ ፈልገን እናስረዳ፣ ምሳሌ የነገር ፊት ገላጭ ነውና ይላሉ። እንዘ ኢየኀድግ ርእሶ ዘእንበለ ሰማይ፣ የሐዋርያት ሥራ ምዕራፍ 14 ቁጥር 17 ላይ እሱ ግን ይላል ራሱን ያለ ምስክር አልተወም። እስኪ ራሱን በሉ፣ ያለ ምን አልተወም? ፍጥረት እንኳ አያስተምራችሁም ተብሏል። ተፈጥሮ አስተማሪ ነው። ስለ እሱ መገኛ ልደቱ አባቶቻችን በረቂቅ ተረድተው ያስተማሩትን ሳይንሱ ገና under study ነው፣ እያጠና ነው። ምክንያቱም ሳያውቀው እየተራቀቀ መጣ። ስለዚህ ራሱን ያለ ምልክት ያለ ምስክር ያልተው አምላካችን እንዲህ ባለ በረቂቅ ልደት ተገኘ፣ በሁለት ልደት ተገኘ። ከዚያ ለእኛ ረቂቁ ልደት ሰጠን። ምን አይነት ልደት ሰጠን ያላችሁ እንደሆነ ሶስት ልደት ሰጠን። ስንት ልደት ሰጠን? ይሄ መንፈሳዊ ልደት ነው። ወወሀብከነ መንፈሰ ልደት ስለምንል ለእሱ ለፈጣሪያችን በስጋ ተገልጦ ሁለት ልደት አለው። ወልድ ዋሕድ ኢየሱስ ክርስቶስ አንዱ ልጅ የአብ አንድ ልጅ የድንግል ማርያም አንድ ልጅ ሲመጣ ለአንድነቱ ምንታዌ የለውም፣ ለሶስትነቱ ርባይ አራትነት የለውም። አንድ ሲሆን ሶስት፣ ሶስት ሲሆን አንድ የምንለው ረቂቅ ምስጢሩ የተካተተበት ወንቲያሁ ለቃል የቃልን ገንዘብ የመለኮቱ ስልጣን በሙሉ ለስጋ ገንዘብ አድርጎ አንድነትን ሰጠው። እሱ ሰማያዊ ምስጢር ነው። እኛ ግን በምድር ላይ ስንወለድ ስንት አይነት ልደት አለን የሰው ልጆች? አቤት፣ መንፈሳዊ ልደት ብቻውን ሶስት ነው። ግን እንዲሁ ሰው ልጅ ስንት ይወለዳል? አቤት፣ ሁለት ጊዜ። ያው ቅድም ተምረናል። አንዴ በምን ይወለዳል? በስጋ ይወለዳል። አንወለድም? በስጋ ተወልደን የመጣ ነው አይደል? አዎ፣ ለመሞት እንወለዳለን። የምንሞተው ግን ለመኖር ነው። እንደ ክርስቲያን ስናስብ ወደዚህ ዓለም ከጠባብ ወደ ሰፊ ከጨለማ ወደ ብርሃን ስንሻገር እንወለዳለን። በስጋ አንዱን አንዱን ደግሞ በመንፈስ ነው። የዮሐንስ ወንጌል ምዕራፍ 3 ላይ ይደልወክሙ ከመ ትትወለዱ ዳግመ፣ ዳግመኛ እንድትወለዱ ያስፈልጋቸዋል ብሏል። ሁለተኛው ልደት ዘኢተወልደ እማይ ወመንፈስ ቅዱስ፣ ከውሃና ከመንፈስ ቅዱስ ካልተወለዳችሁ ተብሎ ሁለተኛው መንፈሳዊ ልደት ነግሮናል። የእግዚአብሔር መንግሥት አታዩም ተብሎ ተነግሮናል። ሰው በስጋውና በመንፈሱ ይወለዳል።
መንፈሱን ሶስት ስላል እናቆየው፣ ወደ ስጋው እንመለስ። ሰው በስጋው አንድ፣ ሁለተኛ በመንፈሱ ይወለዳል። የስጋ ልደት ዘርፍ ደግሞ አለ። በስጋው ሰው ስንቴ ይወለዳል? አቤት ይህንማ ምድራዊ ነገር ብነግራችሁ አለ ክርስቶስ። እንዲያውም ስለ ጥምቀት ነግሮ እኮ ነው። የምድር ምድር ያለውን ደግሞ ስነግራችሁ እንዴት ነው የሚረቅባችሁ? ሰው በስጋው ስንት ጊዜ ይወለዳል? አቤት ስንቴ ነው በስጋ የምትወለዱት? እየደጋገማችሁ ይደንቃችኋል። ሰው በስጋው የሚወለደው ደግሞ ሁለቴ። ስንቴ ነው አልኳችሁ? አንደኛ ከእናቱ ማኅፀን ከጠባብ ወደ ሰፊ ከጨለማ ወደ ብርሃን የሚሻገርበት ነው። ሁለተኛው ግን የማቴዎስ ወንጌል ምዕራፍ 19 ቁጥር 28 ላይ እንደተዘገበው ቅዱስ ጴጥሮስ ርዕሰ ሐዋርያት ወደ ጌታችን ቀርቦ ኩሎ ኀደግነ ወተለውናከ፣ እኛ አንተን የተከተልን ሁሉን ጥለን ዋጋችን ምንድን ነው ሲለው ጌታችን ስለ አንደኛው ዳግመኛ የምንወለድበት የስጋ ልደት አስተማረ። በዳግመኛ ልደት የሰው ልጅ በክብሩ በሚገለጥበት ጊዜ በ12ቱ ነገድ ስትፈርዱ በ12ቱ ዙፋን ትቀመጣላችሁ። ሰው ሲሞት ቤተክርስቲያናችን የሚደረገው ግብዓተ መሬት ይፈጸምለታል። ግብዓተ መሬት የትንሣኤ ሙታን ማኅፀን ይባላል። እስኪ የትንሣኤ ሙታን ማኅፀን በሉ። ስለዚህ እስከ ጌታችን ምጽአት ስጋችን ይጸነሳል። የማይፈርስ የማይበሰብስ ሆኖ ከአፈር ይወለዳል። ሊቁ መምህራችን በዚህ በእኛ ልደት መምጣትና በክርስቶስ መምጣት መካከል ያለውን አባ ጊዮርጊስ ዘጋስጫ በአርጋኖን ምስጋናው ላይ እንዲህ ይላል። እነዚህ ልደቶች ደግሞ የመጀመሪያው ከእናት ማኅፀን መምጣት ወደዚህ ዓለም መውጣትን በአራት ይከፍለዋል። በዛባቸው ክፍልፋይ አቤት ተማሪ ስለሆናችሁ የ academics environment ኡ ስለለመዳችሁ አይከብዳችሁም። አሁን ያየነው የፍጥረትና የፈጣሪ ልደት፣ ፈጣሪ ሁለቴ ተወለደ አለ። ቅድመ ዓለም ያለ እናት፣ ድኅረ ዓለም ያለ አባት፣ ቀድሞ ከአባት ብቻ ድኅረ ዓለም ከእናት ብቻ ተወለደ አለ። የፍጥረቱን ደግሞ ስንመለከት እኛ በስጋ አንድ፣ ሁለተኛ በመንፈስ እንወለዳለን አለ። በስጋ ደግሞ አንዴ ወደዚህ ዓለም የመጣንበት፣ ሁለተኛ ከዚህ ዓለም ወጥተን ደግሞ መንግሥተ ሰማያትን የምንወርስበት ልደት አለ። ሁለት ጊዜ አለ። ወደዚህ ዓለም መምጣትን ደግሞ በአራት ተከፈል ነው። ድጋሚ መንፈሳዊ አቆይተናል። አሁን በኋላ እንመጣበታለን። መጨረሻ አንድ ሰው ጠይቀን አንዱ ይከልስልናል እንዳይበዛ። ከዛ ወደዚህ ዓለም የምንመጣበትን የተለያየ ሁላችን አንድ አይነት አይደለም አመጣጣችን ነው እንዴ? እዚህ እንኳን ያለነው ሁላችንም አንድ አይነት ነው። ግን ሲጀምር ምን ይለዋል ሊቁ አባ ጊዮርጊስ ዘጋስጫ ካልዕ ላሊበላ ዳግማዊ ያሬድ መምህራችን አዳም ተወልደ እምዕቱብ ምድር። የአዳም ልደት ከሁላችን ይለያል። እሱ የተወለደ የአዳም እናትና አባት ማን ነው ስማቸው? መሬት በሉስ። ከማን የተገኘው አዳም? መቼም እምኀበ አልቦ ኀበ ቦ ወይም ካለመኖር ወደ መኖር አይደለም የመጣው፣ እምግብር ኀበ ግብር ነው። ወይም ከስራ ወደ ስራ፣ ከተፈጠረ ወደ ተፈጠረ ነው። ከኢምንት ወደ ምንት እንደመጡት ሁሉ ግብር ግብር የመጣው አዳም ነው። ከተፈጠረው ከመሬት እግዚአብሔር አምላክ ነሥአ አርባዕተ ጠባይ፣ አራት ጠባያትን ነስቶ ቀይ አፈር አድርጎ የሰው ልጅ በቅዱሳን እጆቹ እንደ እሸት ፈልፍሎ እንደ ዘንግ መልምሎ ራሱን አስመስሎ እግዚአብሔር አዳምን ሰራ። የአዳም እናት አባቱ ምድር ነው። ምድር ነው አይደለም? አያታችን የቀደመውን ስናስብ ከአዳም በፊት ያለው እኛ የመሬት ነን ማለት ነው። እስኪ እኛ በሉ የመሬት ነን አይደለም? አዎ ሁሉ እንዲያውም ሁሉ ይላል ታላቁ መፍቀሬ ጥበብ ሶሎሞን በመጽሐፉ መክብብ፣ ሁሉ ከአንድ ስፍራ ተገኝቷል፣ ሁሉ ወደ አንድ ስፍራ ይሄዳል፣ ሁላችን ከመሬት ተገኘን ወደ መሬት እንመለሳለን ይላል። ይህ እንኳን የዘመኑን በሽታ ለማከም ከባድ ስለሚሆን አይቻልም መሰለኝ። በጣም የሚደንቅ አንድ ነገር አለ። ሁላችን የተገኘነው ከአፈር ነው። ስለዚህ አፈር ብትጠየቅ ወይም መሬት ብትጠየቅ ሰው የኔ ነው ትላለች። ሰው የማን ነው? የማ የአፈር ነው አይደለም? ዛሬ ግን የተቸገርነው መሬት ሰው የኔ ነው እያለች ሰው ተነስቶ መሬት የኔ ነው ማለት ጀምሯል። አንድ ሰው ሰው እያስተዋወቃቸው ተዋውቀው አባቴ ነው ወልጄው ነው ቢል ምን መቼ ነው የጀመረ እንለዋለን አይደል? ታሟል ነው የሚባለው። እናቴን አተዋወቃት ወልጃት ነው ቢል አንድ ሰው አልታመመም? ታሟል አይደል? አሁን መሬት በጣም የምትገረም አይመስላችሁ? ይሄ መሬት የኔ ነው ስልች ሰው ከመሬት ተገኝቶ መሬት ትመጣታለህ እበላለሁ እያለችው ተመልከቱ። ስለዚህ ከመሬት ተገኝቶ ወደ መሬት። ሔዋንስ ያላችሁ እንደሆን ወሔዋን ተወልደት እምገቦሁ ለአዳም፣ ሔዋን የተወለደችው ከአዳም ጎን አጥንት ነው። ነሥአ አጽመ እምገቦሁ ለአዳም ወለሀፎ እምኔሁ ብእሲተ። አባታችን ቅዱስ ኤፍሬም ሶርያዊ እግዚአብሔር ከአዳም ጎን አንድ አጥንት ወስዶ ከእሷ ሴትን አብጅቷታል ይላል። ወቃየል በከመ ኩሉ ዘሩካቤ፣ ሶስተኛው የቃየል ልደት ነው። ቃየል ግን ልክ እንደ ሁላችን በሩካቤ ነው የተገኘ ነው አይደለም? አዳም አባት ሔዋን እናት እንዳለው እኛም አባት እናት አለን። ያለ እናት ያለ አባት ከአጥንትና ከመሬት የተገኘን የለንማ። እሉ ሰለስቱ ልደታት፣ እነዚህ ሶስቱ ልደታት የአዳም የሔዋንና የቃየል አልቦ ዘበቍዕ ለመኑ፣ ማንም አልጠቀሙ። እንኳን ማንም ይጠቅሙ ለራሳቸው እንኳን አልሆኑ። አዳም አጋር ትሁንን ተብሎ የተሰጠችው ሴት አለች። ከሴቲቱ በኋላ ደግሞ በልጅ ልጅ ትወልጃለህ ተብሎ ቃየል ሰጥቷቸዋል።
አዳም ከተገኘባት ምድር የተነሳ ምንም አልተጠቀመም። እንደገና ደግሞ ምድር የምትበላው እግዚአብሔር decompose አድርጎ ከመሬት አስገኝቶት መሬት ደግሞ decompose አድርጋ ትበላዋለች። አይደል? ምን ተጠቀመ አዳም? ምንም አልተጠቀመም በዚህ ልደቱ። ሔዋን ከአዳም ተገኘች፣ ለመነሳት ምርኩዝ። ኢይደልዎ ለእጓለ እመሕያው ይንበር ባሕቲቱ አላ ንግበር ቢጸ ዘትረድኦ፣ የምትመቸው ረዳት እንፍጠርለት እንጂ ብቻውን መሆኑ መልካም አይደለም ብሎ የምትመች ረዳት መሆን አቃታትና የመውደቅ እንቅፋት ሆነች። በመከልከል ይሰጣል፣ አዳምንም ጣለችው። ቃየል ከልጅ ልጅ ተወልጄ ብሎናል ብለው ልጅ ልጅ ሲጠብቁበት የገዛ ልጃቸውን ገሎ ሐዘን ላይ ሐዘን ጨመረባቸው። እነዚህ ሶስቱ ልደት ለማንም አልጠቀሙም። ወክርስቶስኒ ተወልደ እምቅድስት ድንግል እንበለ ሩካቤ፣ ክርስቶስ አምላካችን ግን ከቅድስት ድንግል ማርያም ያለ ሩካቤ ተወለደ። ወኮነ በቋዒ ለኩልነ፣ ለሁላችን ልደቱ ጥቅም ሆነ። እስኪ ልደቱ በሉ ለሁላችን ጥቅም ሆነ። በምን ያላችሁ እንደሆነ ወሀብከነ መንፈሰ ልደት፣ መንፈሳዊ ልደት ሰጠን አሉት። መቅደሙ ነው፣ አለቀ ትምህርቱ ላይ። መንፈሳዊ ልደት ግን ብነ ሰለስቱ ልደታት፣ ሶስት ልደት አለ እንላለን። እንዘርዝረው ብቻ። አንደኛው ሲጀምር ቅዱስ አትናቴዎስ ምን አለ? አሐቲ ጥምቀት ቅድስት እንተ ትሬስየነ አምሳለ ክርስቶስ፣ አንዷ ቅድስት ጥምቀት ናት። ይቺ እኛን የክርስቶስ አምሳል ታደርገናለች። በጥምቀት እሱን እንመስለዋለን። በድንግል ማርያም ሥጋ እኛን የመሰለውን ክርስቶስን በምን እንመስለዋለን? የመጀመሪያ ልደታችን ጥምቀት ቅድስት መንፈሳዊ ልደት ይህች ናት። የመጀመሪያዋ እኛን የክርስቶስ አምሳል ታደርገናል። እሱ እርቃኑን የተሰቀለው በሁለት ወንበዴዎች መካከል። ሕፃን ይሁን ንዑሰ ክርስቲያን ወደ ጥምቀት ሲገባ ልብስ አይለብስም፣ እርቃኑን ክርስቶስን ይመስልበታል። ክርስቶስ በከርሰ መቃብር በአካል ልብስ ወርዶ 3 መዓልት 3 ሌሊት አድሮ ሙስና መቃብርን አጥፍቶ እንደተነሳ የሚጠመቅ ሰው ሶስት ጊዜ ወደ ማየ ጥምቀት እየገባ ብቅ ጥልቅ ይላል። ክርስቶስ በትንሣኤ ክብር ብርሃን ለብሶ እንደተነሳ ተጠምቆ የሚወጣ ሰው ነጭ ይለብሳል። እንተ ትሬስየነ አምሳለ ክርስቶስ፣ የክርስቶስ አምሳል የምታደርገን ልዩ ጥምቀት። እስኪ ልዩ ጥምቀት በሉ። አዎ፣ ክርስቶስ አንድ ጊዜ የተወለደ ነው ከአባቱ አንድ። ዳግመኛ ልደት የምንለው ከእናቱ ዳግመኛ ማንም ላይወለድባት በስጋ አንዴ ነው የተወለደ። እኛም አንድ ጊዜ ብቻ ጥምቀትን ገንዘብ የምናደርጋት። በጥምቀት ያገኘነው ልጅነት ስናሳድፍ ሁለተኛ ልደት አለ። አሐዱ አንብዕ ዘበንስሐ ዘይወፅእ እምውስጥ በአምሳለ ዮርዳኖስ ዘያቀርብ ንጹሐ ቅድመ እግዚአብሔር። ሰው ንጹሕ አድርጎ ለእግዚአብሔር የሚያቀርበው ጸጋ ልጅነታችን ሲቆሽሽ ዳግመኛ እኛን እያደሰ የሚወልደን የንስሐ እንባ ነው ይላል። የንስሐ እንባ በሉስ። ዘይወፅእ እምውስጥ ከውስጥ የሚፈስ ተብሏል። ከምን የሚፈስ? እንዳዞ እንባ በልማድ ብቻ ዝም ብለን ሪፖርት የምናቀርብበት አይደለም። ሕሊናችን እየዘከረ፣ አንደበታችን እየዘረዘረ፣ ለአበ ነፍሳችን ክፉ ስራ መተላለፋችን እየዘረዘረ እንደ ዳዊት አልጋችንን የምናጥብበት እንባ፣ እንደ ዳዊት ምንጣፋችንን የምናርስበት እንባ ከውስጥ የሚፈስ ይህ ዳግመኛ ያጥባል። ስለታጠብንበት ማየ ጥምቀት ኃጢአት ሰርተን ስናጎሳቁለው ዳግመኛ በእንባችን እናጥበዋለን። የመጨረሻው ሥጋሁ ወደሙ ለክርስቶስ ዘይሰሪ አበሳ ወኃጢአተ፣ የቀረውን ጥቃቅኑንም ራሱ አስወግዶ ፍጹም ልጅ አድርጎ የሚያስከብረን የመጨረሻው ልደታችን የጌታችን ኢየሱስ ክርስቶስ ሥጋና ደም፣ እሱ ሕጽበት ነው። ሕጽበተ መድኃኒት ይባላል። ደሙ የምንታጠብበት ነው። ደሙ እስመ ደመ ክርስቶስ እሰ ማይ ውእቱ፣ የክርስቶስ ደም ውሃ ይባላል። እስኪ የክርስቶስ ደም በሉ ውሃ ይባላል። ምክንያቱም ዳዊት አስቀድሞ ትንቢት ሲናገር እግዚአብሔር እረኛዬ ነው የሚያሳጣኝ የለም አለና በለምለም መስክ ሥጋው በዕረፍት ውኃ ዘንድ ደሙ ይመራኛል አለ። የዕረፍት ውሃ ይባላል። ዝም ያለ ውሃ የዕረፍት ውሃ በሸላቾቹ ፊት ዝም ያለ እኛን ግን የሚያናግረን ማለት ነው። ወሶበ ይበውእ ውስተ ልብ ንጹሕ አሜሃ ያነቅሆ ለተናግሮ። ቅዱስ ዮሐንስ አፈወርቅ በቅዳሴው በንጹሕ ልብ የወደቀ እንደሆን በልሳነ ነፍስ ያናግራል፣ ምስክር ያደርጋል። እያሮጠ ስለት ሰንሰለቱን እሳቱን ጅራፉን በሙሉ እንዲጋፈጡ ሰማዕታትን ያደርጋቸዋል። ወከዐዉ ደሞ በእንተ እግዚአብሔር፣ ዝም ስላለው ደም እነሱ ግን እየተናገሩ ደማቸውን ስለሱ ያፈሱለታል። ይህ ሶስተኛው ልደት ዘመኑ ዘመነ ምስክርነት ነው። ከልጅነትና ጥምቀት ከንስሐ እንባ ውጪ በስጋውና ደሙ እሱን ተወልደን ልንመስለው የሚገባው ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኵሉ ኃጣውኢነ፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ተብሎ እንደተነገረ ሲወለድ እኛ እንዳንሞት ማለት ነው። አሁን ዛሬ ማስታወቂያ ሳይ ነበረ። እንኳን ለብርሃነ ልደቱ በሰላም አደረሳችሁ። የገናን በዓል ምክንያት በማድረግ ታላቅ የሙዚቃ ድግስ የሚል አልሰማችሁም? ብርሃነ ልደት ብሎ ብርሃኑ ምክንያት በማድረግ ጥሩ የጨለማ ስራ እንደማለት አይደል? ነው አይደለም? የሙዚቃ ድግስ ከተባለ የብርሃን ልጆች እሱ የእግዚአብሔር ልጅ የሰው ልጅ የሆነው እኛ የሰው ልጆች የእግዚአብሔር ልጆች እንድንባል በሶስቱ ልደት እንድንወለድ ነው። መድኃኔዓለም አምላካችን በሀብተ ወልድና በስመ ክርስትና የከበርንባትን አሐቲ ጥምቀት ቅድስት፣ አንዲቷን ቅድስት ጥምቀትን አንድነት አጽንተን እንድንኖር፣ ባሳደፍናት መጠን በንስሐ እንባ እንድናጥባት፣ ዳግመኛ እንድናድሳት፣ እንደገና።
ብናትማት ፈቃዱ ይሁንልን። ሊቁ መምህራችን ቅዱስ ያሬድ ያው ደስታን ለመግለጽ ነው። በጾመ ድጓው ድርሰቱ አስተጋባተነ ቅድስት ቤተ ክርስቲያን እንተ ሐዋርያት ኀበ ሀለዉ አግብርተ እግዚአብሔር ህየ ንሰግድ ኩልነ ወበህየ ንትፈሣሕ ኅቡረ። ይቺ ሐዋርያዊቷ ቅድስት ቤተ ክርስቲያን ናት የሰበሰበችን። የሰበሰበችንም የእግዚአብሔር አገልጋዮች ወዳሉበት ስፍራ ነው። መላእክቱ ወዳሉበት ስፍራ ነው። እረኞች አንድነት የሰበሰቡት በዚህ ቤተክርስቲያን ጥላ ስር ነው። በዚህ ሁላችን እንሰግዳለን፣ በጋራ እንደሰታለን እንዳሉ ደስታችንን አምላካችን ፍጹም ያደርግልን። ከልደቱ በረከት ረድኤት ያሳትፈን። ለአባቶቻችን ያለን ክብር፣ ለኦርቶዶክሳዊቷ ተዋሕዶ ሃይማኖታችን ያለን ፍቅር፣ በእምነት ያለን ጽናት፣ በተጋድሎም ያለን ትጋት ሳይቀንስ ሰማያዊ ኃይሉን በታቦት በመስቀሉ መንፈሳዊ በረከት በእምነት በጠበሉ ተቀብለን ክብሩን እንድንወርስ የሁላችንን ፍጻሜ ያሳምርልን። እመ ኢስሕትኩ አንትሙ እለ በመንፈስ አርትዑኒ፣ ያላገባብ የጨመርኩትን ስቼ ያጎደልኩትን ሊቃውንት አባቶቼ መምህራን፣ መንፈሳውያን የእግዚአብሔር ቤተሰቦች አርሙኝ። ብነ ሰለስቱ ልደታት። ወስብሐት ለእግዚአብሔር።